ጤና ይስጥልኝ። ሐኪሚ ፕሮግራም እንሆ ተጀመረ። ሐኪሚ ፕሮግራም እንግዲህ እንደሚታወቀው የተለያዩ ጤና ነክ ጉዳዮችን እያነሳ በየሳምንቱ ወደ እናንተ የሚያቀርበው ፕሮግራም ነው። በዛሬውም ዕለት እንግዲህ ለየት ያለ ፕሮግራም ይዘንላችሁ ወደ እናንተ መጥተናል። ይህም ፕሮግራም speech therapy ይባላል። Speech therapy እንግዲህ ምንነቱ፣ ምን አይነት ሕክምና እንደሚደረግና ለማን እንደሚደረግ ዛሬ ከባለሙያ ጋር እንወያያለን። ቆይታችሁ ከኛ ጋር ይሁን። እሺ፣ እንግዲህ እኛ ጋር ስለመጣ እናመሰግናለን። ራስህን አስታውቅልንና ከዛ በኋላ ደግሞ ቀጥለን እናወራለን።
እሺ፣ አካሉ አሰፋ እባላለሁ። የስነ ልሳን ሕክምና ባለሙያ ነኝ። በየካቲት 12 ሆስፒታል ነው የምሰራው።
እሺ፣ እንግዲህ ስነ ልሳን ሕክምና ሲባል በራሱ አሁን ለምሳሌ ኢንጂነር እንደዚህ የሚሰራ ነገር ተብሎ የተቀመጠ ነገር አለ። እንደዛው የስነ ልሳን ሕክምና ሲባል ምን አይነት እንትን ነው? ምን አይነት ዲሲፕሊን ነው?
ያው ስነ ልሳን ውስጥ እንግዲህ ያው ቃሉም እንደሚለው ከንግግር ጋር በተያያዘ ነው። ግን ከንግግር ጋር ብቻም አይደለም። ከተለያዩ በበሽታ ምክንያት ከሚደርስብን አደጋዎች፣ ከተፈጥሮ ጋር በተያያዘ እንደዛ እንደዛ የሚደርስብን፣ ከንግግር ጋር በተያያዘ፣ እንደገና ከማስታወስ ጋር በተያያዘ፣ ከጽሁፍ፣ ከማንበብ፣ ከመዋጥ ችግሮች እና ከንግግራችንም ቃላትን የማወቅ፣ ቃላትን በትክክል የመጠቀም፣ አረፍተ ነገሮችን በትክክል የመጠቀም፣ ሀሳብን የመግለጽ ችሎታ፣ ቋንቋን ደግሞ በትክክል የመጠቀምም ችሎታን ያካተተ ነው ማለት ነው።
ስለዚህ ስነ speech therapy ስንል ይሄ ንግግሩን ብቻ አይደለም ማለት ነው። አሁን እንደተናገርከው መዋጥንም ያካትታል ማለት ነው። ስለዚህ more broad የሆነ ነው ማለት ነው። ስለዚህ አሁን የጠቀስካቸው ችግር ካለባቸው ሕክምናው በዚህ ደረጃ ነው የሚሰጠው ማለት ነው። ስለዚህ አሁን እንግዲህ ስለ ልሳን ሕክምና ስንል የምናተኩረው በብዛት ይሄ focus area የሚባለው አሁን ያሉት ናቸው ማለት ነው አይደለ? አሁን የነገርከን ናቸው። ስለዚህ ወደ አካላቱ እንምጣና ወደ ይሄ anatomy ው እንምጣና አሁን አንድ ሰው ለማውራት ለመዋጥ የሚያስፈልጉ ነገሮች አሉ። ድምጾችን ለማውጣት የሚያስፈልጉ አሉ። ስለዚህ ስለ አካል መተን ስናወራ ምን ምንድን ነው የሚያካትተው ማለት ነው?
ያው እንግዲህ አሁን እንዳልኩ ቅድምም ብያለሁ፣ የንግግር ሕክምና አብዛኛውን ነገር የሚይዘው ከሰውነታችን part ብንጀምር ከአእምሮ ይጀምራል። ከዛ በኋላ ደግሞ ከአእምሮ ጀምረን ከአእምሮ የታዘዘውን ያሰብነውን ነገር ነው ወደ ቃላት የምናወጣው። ለቃላት ደግሞ የሚጠቅሙብን ልክ እንደ ከንፈር፣ ምላስ፣ እነዚህ የንግግር part የምንላቸው ጉንጭንም ጨምሮ ከዛ vocal cord ጋር መሄድ እንችላለን። ያው ድምጽ የሚመሰረትበት ቦታ፣ ከዛ በኋላ ደግሞ አየር ኬት ይመጣል ለንግግር። እንደዚህ እኔ አሁን ለምሳሌ እንዲህ ረጅም የማወራው አየር ኬት ነው መጥቶ ሲባል ከሆድ መጥቶ ነው። ከሆድ ወደ ደረት፣ ከደረት ደግሞ እንደገና ወደ vocal cord፣ ከዛ ከአእምሮ ጋር የተቀናጀ ነገር ነው ልክ እንደዚህ የማወራው። እና እንግዲህ ምንድነው እነዚህ በሙሉ አሁን የገለጽኳቸው በሙሉ ለንግግር የሚጠቅሙን የሰውነት ክፍሎች ናቸው ማለት ነው። ያንንም አካተን ደግሞ ያው አንድ ሰው ለማውራት መጀመሪያ መስማት ይኖርበታል። ጆሮንም ያጠቃልላል። የጆሮ ሁኔታ ለምሳሌ አንድ ሰው የማያወራው ለምንድን ነው ቢባል ላይሰማ ይችላል። ካልሰማ ደግሞ ቋንቋውን ሊያዳብር አይችልም፣ then ሊያወራም አይችልም። ስለዚህ እነዚህንም ያካተተ ነው የንግግር ሕክምና ውስጥ ያሉ የሚያስፈልጉ የሰውነት part ኦች ማለት ነው።
አሁን እንግዲህ ስታወራ ምንድን ነው የማስበው እኔ፣ ቃላቶችን ስናወጣ፣ እኛ አሁን ለምሳሌ ቃላቶችን ስናወጣ ምን አይነት አካላትን ነው የምንጠቀመው ማለት ነው? ማለት እነዛ ነገሮችን ነው የሚያካትተው ማለት ነው አይደለ? ይሄ ምላስ የምንላቸው የተለያዩ ነገሮች ማለት ነው። ስለዚህ ቃላቶችን ለማውጣት የሚረዱ ነገሮች፣ አሁን ለምሳሌ ቃላቶች እንዴት ነው የሚፈጠሩት? ሲጀመር አንድ ሰው ለማውራት ቃላቶችን ለማውጣት ምን አይነት ነገሮች ሂደቶችን አልፎ ነው?
መጀመሪያ እንግዲህ ምንድነው አንደኛ መጀመሪያ ላይም እንዳልኩ አእምሮ ያስፈልጋል። አእምሮ ያው መሰረታዊ ነገር ነው። ከአእምሮ ቀጥሎ ምንድነው አፍንጫችን ይጠቅመናል ለንግግር፣ ከንፈር ይጠቅማል፣ ጥርስ ይጠቅማል፣ ምላስ ይጠቅማል፣ ጉንጮቻችን ይጠቅማሉ። እነዚህ ከአእምሮ የመጣውን ነገር እነዚህ በትክክል መተግበር ካልቻሉ ንግግራችን ጥሩ የሆነ ንግግር ላይመጣልን ይችላል። ከዛ በኋላ ደግሞ በተጨማሪ ምን ሊጠቅመን ይችላል? Vocal cord የምንለው ይሄ ድምጽ የሚሰራበት ቦታ vocal cord ም እንደዛው ያስፈልገናል።
ከዛ በተጨማሪ አየር ያስፈልገናል። አየር ስበን ነው እንደዚህ ረጅም የሆነ ንግግሮችን የምንጠቀመው። ስለዚህ ቀጥሎ ደግሞ ላንቃችን ውስጥ ያለው ላንቃችንም ይጠቅመናል። ስለዚህ እነዚህ በሙሉ ፊታችን ላይ ያሉት አብዛኞቹ ነገሮች ለንግግር ይጠቅመናል። ጡንቻዎች ለምሳሌ አሁን አንድ ሰው ስትሮክ መታው ምናምን ብለን ብናስብ ሙሉ ፊቱን ነው የምንጠቀመው። ግን አይታወቀንም። አሁን ንግግርን ለማውራት ጉንጭ ምን ይሰራል ልንል እንችላለን። ግን የሚገርመው ነገር እጅግ በጣም የሚጠቅመን አንዱ ጉንጭም ነው፣ ከንፈርም ነው፣ ላንቃ ነው፣ ጥርስ ነው፣ ምላስ እጅግ በጣም ደግሞ የሚጠቅመን ምላስ ነው። ምላስ በትክክሉ ተግባሩን ሲሰራ እኛ ንግግራችን ጥሩ ይሆናል። በተጨማሪ ምላስ በትክክል ከሰራ አሁን እንዳልኩ speech therapy ከሚሰራ ውስጥ አንዱ የመዋጥ ችግር ላለባቸው ምላስ እጅግኑ ጠቃሚ ነገር ነው። ስለዚህ ምላስ ያው ከአእምሮ ቀጥሎ እጅግ በጣም የሚጠቅመን ነው። ከዛ በኋላ ደግሞ ድምጽ እንዲወጣ ደግሞ የሚጠቅመን vocal cord ኣችን ድምጽ የሚመሰረትበት ቦታ እሱም እጅግ በጣም ጠቃሚ ነው። ስለዚህ እነዚህም በሙሉ ያካተተ ነው። እነዚህ በሙሉ ተቀናጅተው ነው ድምጽ የሚለውንና ቋንቋ የሚለውን ነገር እኔ እናንተ አሁን ላይ ባለው ነገር የምናወራውና የምንግባባው እነዚህ በሙሉ ተቀናጅተው ነው። ስለዚህ እነዚህ በሙሉ ያስፈልጉናል ማለት ነው።
Okay፣ አሁን እንግዲህ የድምፁን ይሄንን ብለናል። እንግዲህ መጻፍ ስንል ከመማሪያ ጋር ታዲያ ምንድን ነው የሚለየው? አሁን ለምሳሌ መጻፍ normally traditionally በባህል የምንማረው ነገር አለ አይደለ? በትምህርት የምንማረው ነገር አለ። እንግዲህ አንተ therapy ውም አለ ብለኸኛል። ከመጻፉ ጋርስ እንዴት ነው? ሕክምናው ሲሆን just academically የምናገኘው አይነት ትምህርት ነው ወይስ ለየት ያለ ምንድን ነው? ምን ችግር ያለባቸው ናቸው? አሁን ለምሳሌ መጻፍ ስንል የትኛው ሲጎል ነው አሁን ወደ ሕክምናው የሚመጣው ማለት ነው?
እንግዲህ ምንድነው አሁን ያው በሁለት አይነት መንገድ ልናያቸው እንችላለን። ሰዎቹን ብዙ ጊዜ የመጻፍና የማንበብ ችግር ያለባቸው ልጆች በሁለት አይነት እድሜ ውስጥ ልናይ እንችላለን። አንደኛው በትልቅ፣ ሁለተኛ ደግሞ በህፃናት። በትልቅ እንዳልኩክ የአእምሮ ክፍላችን የመጻፍ፣ የማንበብ፣ የማውራት የአእምሮ ክፍላችን ሲጎዳ እነሱ ነገሮች እናጣቸዋለን። ስለዚህ እነሱን ባጣን ቁጥር የመጻፍ ችግርም ያጋጥመናል፣ የማንበብም እንዳልኩ ነገሮችን coordinate ቃላቶችን እንኳን ገጣጥሞ የመስራት ነገሮችንም እንደዛው እናጣለን። ስለዚህ ምንድነው በትልልቆቹ ከስትሮክ በኋላ ወይ ከአደጋ በኋላ እነዚህን ነገሮች በሙሉ ሊያጡ ይችላሉ።
ስለዚህ ይሄ ነገር ከእውቀቱ ጋር አይደለም ማለት ነው።
ከእውቀቱ ጋር ሳይሆን አእምሮ ሲጎዳብን
አእምሮ ሲጎዳ ከዚህ በፊት ሊያደርግ የሚችለውን ነገር ሲያጣ ማለት ነው።
ያንን አዎ ከዚህ በፊት የሚያደርገውን ነገር ሲያጣ አእምሮአችን ከተጎዳ ያንን ነገር መተግበር እንደ በፊቱ መተግበር ያቅተዋል። ምናልባት አንዳንድ ቃላትን እንደዚህ እንትን ሊሉ ይችላሉ። አሁን ስትሮክም ሆኖ ማንበብ መጻፍ የሚችል አለ። ግን ምን ማለት ነው?
የተጎዳው የአእምሯችን ክፍል።
አዎ ስትሮክ ነክቶት አንዳንዴ ሰውነቱ ብቻ አንዱ ጎኑ ብቻ ሰውነቱ ተጎድቶ የማንበብ፣ የመጻፍ፣ የመናገርም ችግር ላይኖርበት ይችላል። በተቃራኒው ደግሞ እንደ ጉዳቱ አይነት ነው። ስትሮክ ነክቶት የማስታወስ ላይኖር ይችላል፣ የማንበብ ላይኖር ይችላል፣ የመጻፍም ላይኖር ይችላል። ግን የመራመድ አንዳንዴ ሊመጣ ይችላል። ይሄ ምንድነው? ከአእምሮአችን ጋር በተያያዘ የአእምሮአችን ክፍል እነዚህን በሙሉ የሚሰራው በፊት functional ሆኖ የሚሰራው ነገር ሲጎዳ እነዚህን ነገሮች በሙሉ እናጣለን እንጂ ከእውቀት ጋር በተያያዘ አይደለም። ያው ከእውቀት ጋር በተያያዘ በፊት ማድረግ እንችል ነበረ፣ ግን ከስትሮኩ በኋላ አጣነው። ስለዚህ ከስትሮክ በኋላ የሚመጡት እነዚህን ነገሮች ያው አሁን ላይ ልናጣው እንችላለን ማለት ነው። ስለዚህ እነሱን መርዳት እንችላለን። ሌላው በልጅነት ቅድም እንዳልኩ ልጆች ብዙ ጊዜ ቤት ውስጥ ያው በአኗኗርም ሊሆን ይችላል፣ ግን ባላቸው የአወላለድ ችግር ሊሆን ይችላል፣ አስተዳደግም ችግር ሊሆን ይችላል። ግን ምንድነው ነገሮችን ያው በውጪው ሰነፍ ተማሪ ብሎ ነው የምናስበው። በቀጥታ አማርኛ ሰነፍ የሆኑ ማንበብ ላይ ወይ መጻፍ ላይ ሰነፍ የሆኑ ልጆች ለምንድነው ብሎ ከተባለ understanding ኣቸውንም ማሳደግ ይቻላል። ስለዚህ ምንድነው እነዚህ ልጆች መርዳት ይቻላል በ speech therapy መንገድ። ለምንድነው የማያነበው? Normal ንግግሩ ጥሩ ሆኖ communicate እያደረገ ግን ማንበብና መጻፍ ላይ ችግር ሊኖሩት ይችላሉ። ስለዚህ እነዚህ ነገሮች በሁለት አይነት መንገድ አይተን ለህፃናትም መርዳት ይቻላል ማለት ነው።
እንግዲህ ስለ ሕክምና ወደ ሕክምናው እንምጣና እንግዲህ ይሄ ህመሞቹን እያነሳን ህመሞቹ ይሄ speech therapy የሚያስፈልጋቸው ህመሞችን እናንሳቸውና እዛ ውስጥ ደግሞ ይሄ የስነ ልሳን ወይ ደግሞ የአነጋገር ችግራቸው ምን እንደሆኑ እያነሳን ብንሄድ ይሻላል መሰለኝ። እና እንግዲህ ይሄ ስነ ልሳን ሕክምና ወይ ደግሞ ስለ አነጋገር ሕክምና ለምን አይነት ህመሞች ናቸው ይሄ ሕክምና የሚደረግለት?
ያው እንደየእንትኑ በጣም ሰፊ ነው። ያው እንደዚሁ በጥቂቱ በጣት ቆጥረን እንትን የምተው ወደ 20 ምናምን case ኦች ነው የሚታዩት በእንደዚህ አይነት ችግር። ግን ሀገራችን ውስጥ እንደ ችግር ላይታዩ ይችላሉ እነዚህ ነገሮች፣ ግን ብዙ ናቸው። በጣም በ speech therapist ሊደገፍ የሚችል ነገር በጣም ብዙ ነው። ግን በጥቂቱ አንዱ ያው ቅድም እንዳነሳነው ስትሮክ ሊሆን ይችላል፣ ኦቲዝም ሊሆን ይችላል፣ Down syndrome፣ እንደገና ደግሞ በእኛ በእንግሊዘኛው ያው language delay ነው የሚባለው፣ በአማርኛው የቋንቋ ወደ ኋላ መቅረት ብለን መያዝ እንችላለን።
ልጆች ቋንቋውን ማውጣት ያለባቸው ጊዜ ላይ ቋንቋ ሳያወጡ የሚቀሩበት ሁኔታ ማለት ነው።
ሳያወጡ ሳያዳብሩ ሲቀሩ ማለት ነው። እነሱንም ነው። ለምሳሌ ቤት ውስጥ ያደገ ልጅ፣ ቤት ውስጥ ብቻውን ያደገ ልጅ ቋንቋን ብዙም ላያሳድግ ይችላል። ስለዚህ እነሱንም ጨምሮ ሌላ ደግሞ አስተዳደጉ ላይ ችግር ያለበት፣ delay ያለበት፣ ማንበብ ባለበት ክፍል ደረጃ ሳያነብ ሲቀር፣ መጻፍ ባለበት ደረጃ ሳይጽፍ በሚቀርበት ጊዜ እና አንዳንድ ጊዜ ደግሞ ንግግሮችን በትክክል normal ሆኖ ያው አስተዳደጉ ምኑም ምኑም ጥሩ ሆኖ አንዳንዴ ቃላትን መደጋገም፣ ለመግለጽ መቸገር፣ ሀሳብን ለመግለጽ መቸገር፣ ቶሎ understand ማድረግ፣ ሰው ያለውን ነገር ቶሎ የመረዳት ችግሮች፣ እነዚህም በሙሉ ያካተተ ነው። ስለዚህ speech therapy እንደዚህ እንደዚህ ነው ለማለት ሳይሆን እጅግ በጣም ሰፊ ነው። እንደው በእኛ ሀገር ሆኖ ነው እንጂ በሌላ ሀገር ደግሞ ብዙውን ነገር መርዳት ይችላል። ስለዚህ speech therapy ሰፊ ነው።
Okay፣ እሱ ሰፊ ነው። እንግዲህ አሁን እንግዲህ በልጆች ደረጃ እስኪ እናወራ። አሁን ልጆች ላይ አሁን አንድ ህፃን ይሄ የስነ አነጋገር ችግር አለበት ለማለት ከሌላው ጤናማ ልጅ ጋር ስናይ አነጋገሩ፣ እስኪ ስለ አነጋገሩ እናውራና ምን አይነት ነገሮችን ነው እያሳየ መምጣት ያለበት፣ normal ይሄ milestone የምንለው ማለት ነው። እና ምን ሲሆን ነው ደግሞ ይሄ ልጅ ያስፈልጓል ብለን የምናስበው? አንዳንድ ጊዜም ደግሞ ይሄ ኦቲዝም ያለባቸውን ህጻናትን እና እንደዛውም ደግሞ ይሄ አሁን delay ያልከኝ ቶሎ ይሄ ቃላቶችን ማውጣት የማይችሉት ነገሮችን አንድ ላይ interchangeably የመጠቀም ነገሮች አሉና እስኪ ልጆች ላይ ያለውን ነገር እስኪ ንገረን።
ያው እንዴት መሰለ፣ አሁን ኦቲዝም እና ይሄ ቋንቋ ወደኋላ መቅረት በጣም የተለያዩ ነገሮች ናቸው። ብዙ ጊዜ ግንዛቤው የለም፣ ግን በጣም የተለያዩ ነገሮች ናቸው። ቋንቋ ወደኋላ መቅረት በተለያዩ መንገዶች ሊፈጠር ይችላል። አሁን ባለን አኗኗር እንደውም በቤት ውስጥ ያደገ ልጅ፣ ብቻውን የሚያድግ ልጅ፣ ብዙ ጊዜ በሰራተኛ የሚያድጉ ልጆች ቴሌቪዥን ይከፈትላቸዋል። እዚህም ቃላቶችን እንደፈለጉ የማንሸራሸር፣ ሀሳብን የመግለጽ፣ በየቦታው እንደዚህ ከልጆች ጋር የመገናኘት እድል የሌላቸው ልጆች ቋንቋቸው ወደኋላ ሊቀር ይችላል። ግን ምንድነው ከኦቲዝም ጋር የሚለየው? ኦቲዝም ላይ ስናይ እጅግ በጣም ልዩነት አላቸው ከባህሪም አንፃር ከአስተዳደግም አንፃር። ለምሳሌ ቋንቋ ወደኋላ የቀረ ልጅ በጊዜው ፖፖ መጠቀም ይችላል፣ ራሱን care ማድረግ ይችላል፣ then የሚነገረውን ነገር understand ም ሊያደርግ ይችላል። ከዛ በኋላ ደግሞ ባህሪዎቹ በጣም የተስተካከሉ ባህሪዎች ሊኖሩ ይችላሉ። Development ወይ እድገቱ በትክክል እንደ normal ልጅ ነው የሚሆነው። ግን ቃላት ላይ ችግር ሊኖርበት ይችላል። ስለዚህ ኦቲዝምን ደግሞ በተቃራኒው ስናይ እንደዛ አይደሉም። ቋንቋ ወደ ኋላ ይቀራሉ። አንደኛ በፊት ይጠቀሙ ሊችሉ ይችላሉ። ለምሳሌ 2 ዓመት ላይ፣ 3 ዓመት ላይ ወይ ቀድመው ማማ አባባ ይሉ ይሆናል። የሚፈልጉትን ነገር እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው የተወሰኑ ቃላትን ሊጠቀሙ ይችላሉ። ከዛን ከተወሰነ የእድሜ ጊዜ በኋላ ያን ነገር ሊጠፋባቸው ይችላል። ስለዚህ አንዱ ይሄ ምልክቱ ነው የኦቲዝም አንዱ። ሌላው በባህሪያቸው ያው ኦቲዝም ላይ ብዙ awareness የለንም። በእርግጥ ግን ምንድነው ኦቲዝም እንደየ በጣም ብዙ አይነት ነው ያለው። ይሄ ነው sign ኡ፣ በቃ ይሄ ነው sign ኡ ብለን ብቻ የምንለየው አይነት አይደለም። እጅግ በጣም ሰፊ ነው። አንዳንዱ ኃይለኛ ሊሆን ይችላል፣ አንዳንዱ ኃይለኛም አይደለም። ቁጭ ብሎ ከአንድ ቦታ የማይነሳም ሊሆን ይችላል።
Then አንዳንዱ ደግሞ አስተዳደጉ ጥሩ ሆኖ ቋንቋ ላይ በራሱ ዓለም የሚንቀሳቀስ ሊሆን ይችላል። አንዳንዱ ሰዎችን ሊወድ ይችላል። አንዳንዱ ስለ ሰዎች care ላይሰጥ ይችላል። እንዲህ ነው ብሎ ቤተሰብ በቃ ይሄ ነው sign ኡ፣ የኔ ልጅ ይሄ ልጅ autistic አይደለም ሊል አይችልም። ስለዚህ ይሄኛው ምንድነው በባለሙያ መታየት አለበት። ባለሙያ ነው ይሄ ነገር evaluate፣ even ባለሙያን እንኳን ያሳስታል። እንደዚህ አይነት case ሐኪም ሆኖ no ኦቲዝም አይደለም ሊል ይችላል። ስለዚህ more exposure ያላቸው ባለሙያዎች ልክ እንደ psychiatry አይነት፣ speech therapist አይነት፣ ብዙ ጊዜ ህጻናትን የሚያዩ አይነት ሐኪሞች፣ እነሱ neurologist ኦች እነሱ የተሻለ እውቀት ሊኖራቸው ይችላል። በእነሱ ነው መገምገምም ያለበት እንጂ አንዳንድ በምናነባቸው ነገር no ልጄ የኦቲዝም ምልክት የለበትም ልንል አንችልም። ብንልም አይጠቅመውም ለልጁ። አንደኛ ኦቲዝም ላይ አውቀነው የልጁን ችግር አውቀነው ከዛ በኋላ ወደ መፍትሄዎቹ ከባለሙያ ጋር ወደ መፍትሄዎቹ መሄድ ይሻላል እንጂ no አይደለም ልጄ ስለዚህ እኔ ራሴው እንትን እለዋለሁ ምናምን ብሎ መሞከር አንዳንዴ ሊሳካ ይችላል፣ ግን አንዳንዴ አይሳካም። መጥፎ ነገሮችን እናዳብራለን። ስለዚህ ወደ ዋናው ሀሳቤ ሲሄድ በጣም ልዩነት አላቸው።
ስለዚህ ልዩነት አላቸው ማለት ነው። ስለዚህ አሁን እንግዲህ አንድ ልጅ ይሄ language delay ያለበት ለማለት ብዙ ጊዜ እንግዲህ የሚያስቸግሩ እዚህ ጋር ነው። አሁን ልጆች ሆኖ አንድ ልጅ በቃ አባባ እማማ ማለት ያለበት እድሜ አለ። ከዛ በኋላ ደግሞ ይሄን sentence የምንለው ወይ ደግሞ አረፍተ ነገሮችን at least የሶስት ቃላትን አንድ ላይ ማድረግ ወይ ደግሞ ሁለት ቃላትን አንድ ላይ ማድረግ የሚያወሩበት ደረጃ አላቸው አይደለ? እድሜ ያላቸው። ስለዚህ አንድ ልጅ እንደዚህ አይነት ነገር አለበት ለማለት ምን ምን አይነት ነገሮች ናቸው ቤተሰቦች አሁን ይሄንን ፕሮግራም ሲከታተሉ ምን ምንድን ነው ማየት ያለባቸው እና ምንስ ሲሆን ነው ከሌላው ምን ለየት ሲል ነው ይሄ አሁን ልጄ ይሄ በቋንቋ ወደኋላ ቀርቷል ብሎ ሕክምና የሚያስፈልጋቸው ምን ሲሆን ነው?
በቋንቋ ወደኋላ ቀርቷል ለማለት የተለያዩ milestone ኦች አሉ።
ከእንትን ጋር አያይዘን ማለት ነው። ይሄ ከጤነኛ ልጅ ጋር አያይዘን እድሜን እየጠቀስን ብንሄድ ብዬ ነው።
እንዳልኩ ነው። አሁን ጤነኛ ልጅም ሆኖ ወደኋላ ሊቀር ይችላል በቋንቋ ደረጃ። ግን ጤነኛ ልጅን እንዴት ነው በቋንቋ ወደኋላ ቀርቷል ልንል የምንችለው? የሚጠቀሙት ቃላት ብዛት መቁጠር ይቻላል። ለምሳሌ ከ3 ዓመት እስከ 4 ዓመት ያለ ልጅ ወደ 1500 ቃላትን ማወቅ ይኖርበታል። ስለዚህ ያ ማለት ቤት ውስጥ የሚያድግ ልጅ ወደ ኋላ ቀረ ከሆነ እንዳልኩ ሌሎች ችግሮች ኖሮት ሳይሆን በቃ ወደ ቋንቋ መቅረት ነው። ስለዚህ ባለው ጊዜ በሙሉ ከልጆች ጋር ኤክስፖዠሩ መፍጠር ነው። ትምህርት ቤት መዋያዎችን ማዳበር ነው። ስለዚህ እንዳልኩ ነው። አሁን አንድ ምሳሌ የሰጠው ከ3 ዓመት እስከ 4 ዓመት ያለው ልጅ ከ1000 እስከ 1500 ቃላትን ማወቅ አለበት ተብሎ ይገመታል። ያንን ካላወቀ delay ያለበት ማለት ነው።
እድሜስ አሁን ለምሳሌ ቃላቶችን ማውጣት የሚጀምሩበት እድሜስ?
እንግዲህ ምንድነው ከእማማ አባባ ቀጥሎ በቅርብ የሚያገኙትን ሰዎች የመጥራት፣ ለምሳሌ ሰራተኛ የመጥራት ቀለል ካላቸው፣ ከዛ በኋላ ደግሞ እያሳደጉ የሚፈልጉትን ነገር የመግለጽ፣ በቅርባቸው የሚያስፈልጋቸውን ነገር የመግለጽ፣ በቅርባቸው የሚፈልጉትን በጣም interest የሆኑትን ነገሮች የመግለጽ የመጠቀም። ስለዚህ ምንድነው ቤተሰብ ሊያደርግ የሚገባው? እዚህ የእድሜ ደረጃ ላይ ከደረሰ ምን ያህል ቃላት ያውቃል ብሎ
እሱንም ቤተሰቦቹ እያዩ እነዚህ ነገሮችን መከታተል አለባቸው።
መከታተል ይኖርባቸዋል።
ስለዚህ እነዚህ ነገሮችን አሁን የጠቀስካቸው ነገሮች ከሌሉ አንድ ህፃን ይሄንን የ language delay ያለበት ወይ ደግሞ በአነጋገር ወደኋላ ቀርቷል ለማለት ያስችላል ማለት ነው። ስለዚህ እዚህ ጋር ጨርሰን እንሄድና አንድ ህፃን እንግዲህ ይሄ ነገር የ language delay ም ካለበት፣ አነጋገሩ ቶሎ ካልመጣ ወይ ደግሞ እነዚህ ችግሮች ካሉበት ምን አይነት ነገሮችን ነው ከልጆቹ የምንጠብቃቸው? አሁን ለምሳሌ ተያይዞ የሚመጡ ችግሮች አሉ አይደለ? ከዛ በኋላ ይሄ ነገር ወደ ምን ሊያድግ ይችላል? አሁን በአነጋገር የጀመረ ነገር ወደ ምን ሊያድግ ይችላል? ምን ሊፈጠር ይችላል ከዛ በኋላ?
ያው እንግዲህ ንግግር ያልቻለ ልጅ አንደኛ ሀሳቡን መግለጽ አይችልም፣ የሚፈልገውን ነገር ሊገልጽ አይችልም። ያ ደግሞ ወደ ቁጡነት ወደ ኃይለኝነት ሊያስኬደው ይችላል፣ understand ስላልተደረገ። ቀጥሎ ደግሞ ምንድነው እያደገ በመጣ ቁጥር በትምህርትም ወደ ኋላ የመቅረት፣ ነገሮችን ቶሎ የመረዳት፣ ከእኩዮቹ እኩል ነገሮችን understand የማድረግ እድሉ ያነሰ ነው የሚሆነው። ስለዚህ የወደፊቱን ስናስብ ምንድነው፣ እጅግ በትምህርቱ በተለይ ቋንቋ understand ማድረግ ካልቻለ ትምህርቱን የመረዳት ብቃቱ አነስተኛ ነው የሚሆነው። ስለዚህ የወደፊቱ እነዚህ አይነት ችግሮች ሊገጥሙት ይችላሉ።
ባህሪ ላይም ወደፊት የሚያሳየው ነገር አለ ማለት ነው። አሁን ይህን ቋንቋውን በዛን ጊዜ ባለማዳበሩ ምክንያት ይሄ ልጅ እድሜው በጨመረ ቁጥር ራሱን የቻለ ተጽዕኖ ሊያሳድርበት ይችላል ማለት ነው። ስለዚህ ይሄ ሕክምና በቶሎ እነዚህ ነገሮች ካለባቸው ወደ ሕክምና በመውሰድ ማሳከም አለባቸው ማለት ነው። ስለዚህ ይሄኛውን እንግዲህ ወደ ትላልቅ ሰዎች እንምጣና ስትሮክ ብለኸኛል፣ አንደኛው ነገር ላይ ስትሮክ ነው ብለኸኛል። ሌሎች ችግሮችም አሉ ትላልቅ ሰዎች ላይ የሚያጋጥሙ ነገሮች፣ ግን እኛም ከዚህ በፊት ስለ ስትሮክ አንስተን አውርተን ነበረ። እንግዲህ ስትሮክ ላይ ያላቸው ሰው ሕክምናዎች ምን ይመስላል? እዛ ላይ ደግሞ ምን አይነት ችግሮችስ ይኖራሉ? ለችግሮችስ ምን አይነቶች ናቸው? በየትኛው ጊዜ ላይ ነው መደረግ ያለባቸው? ከየትኛው ሕክምና ነው ሊቀድም የሚችለውን ነገሮችን እንግዲህ እስኪ እኛ
ከስትሮክ በኋላ እንግዲህ ብዙ ጊዜ የሚያጋጥማቸው ሰዎች የመናገር ችግር ነው። የመናገር፣ ነገሮችን ቶሎ የመረዳት፣ የ memory ችግር፣ የረጅሙም የአጭሩም የ memory ችግር፣ አሁን ተነግሯቸው አሁን የመርሳት ችግር ሊያጋጥማቸው ይችላል። በፊት ማን ነበርክ ሊሉ ይችላሉ ልጃቸውን፣ ቤተሰባቸውን። የረጅም የ memory ችግር ሊያጋጥማቸው፣ የመጻፍ፣ በተጨማሪ ደግሞ የማንበብ ችግሮችም ሊያጋጥሙት ይችላሉ። እንደገና ደግሞ ቶሎ ነገሮችን understand የማድረግ፣ ቀጥሎ ደግሞ የመዋጥ ችግርም እንደዛው ሊያጋጥማቸው ይችላል። ስለዚህ እንደዚህ አይነት ሰዎች ምንድነው፣ ቶሎ ወደ ሕክምና ቦታ መሄድ ይኖርባቸዋል። ቶሎ ቢሄዱ የተሻለ ውጤት ይመጣል። ግን ከቆዩ በኋላ therapy የሚጀምሩ ሰዎች ውጤቱም እጅግ ረጅም ነው። አሁን ከሌሎች ሕክምናዎች speech therapy የሚለየው ረጅም ጊዜ ነው። በአንዴ ወይ በወራቶች ውስጥ የሚስተካከል ነገር አይደለም። ረጅም ጊዜ የሚፈጅ፣ ከጊዜያት በኋላ ለውጦች የሚመጡ፣ ብዙ ጊዜ እንደውም ስትሮክ ላይ ምንድነው የሚመጣው፣ አይታወቅም ለውጡ እንኳን ለባለሙያ ነው የሚታወቀው። ምን ያህል ለውጥ እንዳላቸው ቤተሰብ ምናልባት አዎ አሁን ቃላት መጠቀም ጀምሯል፣ አንዳንድ ቃላት መጥራት ጀምሯል። ግን የላጭ መዝረብረብ ምናምን ምናምን ሊኖሩ ፊት ለፊት የሚታዩ ነገሮችን ነው ቤተሰብ understand ሊያደርግ የሚችለው። ለምሳሌ one side በአንዱ ጎኑ ላይ ትንሽ ዞር ያለ ጉንጭ ሊኖር ይችላል። ያኔ ምግብ በሚመገቡበት ጊዜ የመንጠባጠብ ችግር፣ ምራቅን አለመቆጣጠር፣ እነዚህ እነዚህ ችግሮች ሊኖሩ ይችላሉ። እሱን ለቤተሰብ ግልጽ ነው፣ የሚታይ ነገር ነው። የመዋጡም ችግር ትንታ አለ ወይ ሲባል ነው አሁን ትንታው ቀርቷል። ይሄ በግልጽ የሚታይ ውጤት ነው በ speech therapy። ሌላው ግን የ memory የማስታወስ ችግር ግን ጊዜ የሚፈልግ አይነት ነው። እጅግ በጣም ረጅም ጊዜ ሊፈጅ ይችላል። ይሄ ነው ብሎ እንኳን መገመት አይቻልም። ስለዚህ ረጅም ጊዜ ነው የሚፈጀው። ግን ስትሮክ ከመታቸው በኋላ የሚያጋጥማቸው ነገሮች እነዚህ ናቸው። በፊት ለምሳሌ ጥሩ የትምህርት ደረጃ ያለው ሰው ምንም የማንበብም የመጻፍም skill ኡ ሊጠፋ ይችላል። ስለዚህ ከስትሮክ በኋላ እነዚህ እነዚህ ነገሮች ናቸው የሚያጋጥሙት።
ስለዚህ ለዚህ ነው ማለት ነው ሕክምናዎች የሚደረጉት ማለት ነው። አሁን ሌሎችም አሉ። አሁን እንግዲህ ልንጠቅሳቸው የምንችላቸው የመርሳት ችግር፣ እነዚህ ከነርቭ ጋር የተያያዙ ችግሮች አሉ። ይሄ አልዛይመርስ ብለን የምንጠራቸው የተለያዩ ነገሮች አሉና እነሱስ እዚህ ውስጥ ናቸው የሚታዩት ነው ወይስ ምን አይነት ችግር ነው የሚያጋጥማቸው? እነሱስ ምን ምንድን ናቸው? አሁን እዚህ ውስጥ ይሄ speech therapy ውስጥ ልናካትትና ለነዛ በ speech therapy የሚሰጠው ሕክምና ምንድን ናቸው?
አዎ፣ እነዚህ ነገሮችም እንዳልኩ ነው፣ ቅድም በጣም በብዛት አለ ብያለሁ። ብንዘረዝራቸው ረጅም ናቸው። ወደ 20 ምናምን case ነው speech therapy የሚያዩት። ግን እነዚህም የ memory ችግር ያለባቸው፣ የማስታወስ ችግር ያለባቸው ሰዎች ያው በ speech therapy የሚረዳ አይነት ነው እንጂ በመድኃኒት ወይ በ surgery የሚረዳ አይነት አይደለም። ስለዚህ ምንድነው፣ እነዚህም ባለሙያዎች ቶሎ ቢገናኟቸውና ቶሎ መፍትሄዎቹን፣ በተለይ እያንዳንዱ speech therapy የሚያገኛቸው ሰዎች፣ የሚያስፈልጋቸው ሰዎች ቶሎ ቢገኙ የተሻለ ነው።
ሕክምናውም በዛው ልክ ቀላል።
አዎ፣ ውጤቱም ለማምጣት፣ ቶሎ ውጤት ለማምጣት ቶሎ መሄዱ የተሻለ ነገር ነው።
እሺ፣ ሌላው ነገር እንግዲህ በሀገራችን ከዚህኛው ቀጥለው በጣም በከፍተኛ ሁኔታ በሀገራችን የሚታየው ነገር ሌላው ነገር እነዚህ trauma የምንላቸው እነዚህ ግጭቶች ከጊዜ በኋላ በመኪና ሊሆን ይችላል፣ በተለያየ ነገር የሚመጡ፣ ብሎም ደግሞ እዚህ ፊት አካባቢ ያሉት፣ ከዚህ በፊት በዚህ ፕሮግራም አውርተን ነበረ፣ ፊት ላይ ስለሚደርሱ ግጭቶች አውርተን ነበረ እና በዛም ጊዜ አንዱን ጠቅሰን ያለፍነው ነገር ምንድን ነው? አነጋገራቸው ላይ ችግር እንደሚኖር ነበር ያወራነው። እና ይህንን ነገር ችግር ያለባቸው ፊታቸው ላይ የአገጭ ስብራት ሊሆን ይችላል፣ የመንጋጋ ስብራት ሊሆን ይችላል፣ የአፍንጫ ስብራት፣ የተለያዩ ነገሮች ሊሆኑ ይችላሉ። ሌላ ነገር ደግሞ በሕክምና የሚመጣ አለ። አሁን ለምሳሌ goiter ያለባቸው፣ surgery የተሰራላቸው፣ እዚህ አንገታቸው አካባቢ፣ ፊታቸው አካባቢ እባጮች ኖሮ የተሰሩላቸው እነዚህ ሰዎችም እንግዲህ ይሄ የአነጋገር ችሎታቸው ሊቀንስ ይችላል ወይ ደግሞ ሊጠፋም ይችላል በዚህ ነገር ማለት ነው። ስለዚህ እነሱ ላይስ ምን አይነት ችግር ነው የሚኖራቸው? ምን አይነት ሕክምና ነው የሚደረጉት? እስኪ።
ያው እንግዲህ እንዴት ነው፣ አሁንም speech therapy እዚህ ጋርም ይሰራል። ከ surgery በኋላም አንዳንድ ችግሮች ሊፈጠሩ ይችላሉ። ከምላስ ጋር በተያያዘ ችግሮች ንግግር ሊበላሽ ይችላል፣ ወይ ከፊት ጡንቻዎች ጋር መድከም ጋር ወይ ደግሞ ጉዳት መድረስ ጋር ንግግሮች ሊበላሹ ይችላሉ። ስለዚህ ምንድነው፣ አሁን እነዚህን ነገሮች እንግዲህ ከጉዳቱ በኋላ እነሱ ልክ ሌሎች ሕክምናዎችን እንደጨረሱ የንግግራቸውንም ለማስተካከል ወደ ባለሙያ መሄድ ይኖርባቸዋል። ባለሙያ ጋርም ሲሄዱ ያለውን ነገር ቢታዩ የተሻለ ነው። ካልታዩ ግን ብዙ ጊዜ እነዚህ የጡንቻዎች ነገር ምንድነው እንደዛው ነው የሚቀሩት እንጂ ዳብሮ የሚመጣ ነገር የለም። ቤት ውስጥ ባለ ነገር አሁን አይ አወራበትና ወይ የሆነ ነገር በደንብ ስፖርት ነገር ሰራበትና ይሻለኛል የሚባል ነገር አይደለም። በደንብ በባለሙያ evaluate ተደርጎ ከዛ በኋላ ልምምዱንም ቢቀጥሉ የተሻለ ነው።
ከተደረገው ሕክምና በኋላ ማለት ነው።
ከተደረገው ሕክምና በኋላ።
ሌላ ያልጠቀስነው ነገር አሁን ይሄ የከንፈርና የላንቃ መሰንጠቅም አለ አይደለ? እነሱም ምን አይነት ነገር ነው የሚኖራቸው? በዚህ በ speech therapy ው ብናወራ በቀዶ ጥገና የሚስተካከሉ ነገሮች አሉ። ግን ወደዚህ ሲመጣ ምን አይነት ነገሮች ናቸው ማድረግ የማይችሉ? ለየትኛው ነገርስ ነው በ speech therapy በኩል የሚያስፈልገው ሕክምና?
ከላንቃ ጋር በተያያዘ፣ ከንፈርና ላንቃ ጋር በተያያዘ ምንድነው፣ ብዙ ጊዜ ልጆች እንዳልኩ ነው ቅድም፣ አሁን አፍንጫችን እንኳን ይጠቅመናል ለንግግር ያልኩህ ለዛ ነው። አየር የሚያስወጡት በአፍንጫቸው ይለምዳሉ። ይሄ ክፍት ስለነበረ የሚያወጡትን ቃላት በአፍንጫቸው ማውጣት ይጀምራሉ። Then ያ surgery ከተደረገ በኋላ ግን ያ ነገር መፍትሄ አያገኝም። ስለዚህ ምንድነው የንግግር ሕክምና ባለሙያ ማየት ይኖርበታል፣ ማለማመድ ይኖርበታል። ስለዚህ ከ surgery ውም በኋላ እጅግ በጣም እንደውም ልጆችን ለሳይኮሎጂም ለትምህርትም እጅግ በጣም ይጠቅማቸዋል። የንግግር ከ surgery በኋላ የንግግር ሕክምና መውሰዳቸው ድምጻቸው አይሰማም፣ ምንድነው የምትነፋነፉት ነው የሚባሉት። ብዙ ጊዜ surgery የተሰራላቸው ትምህርት ቤት የሄዱ ልጆች ከ cleft ጋር በተያያዘ ትምህርት ቤት ሲሄዱ ምንድነው ድምፅህ አይሰማም፣ ትነፋነፋለህ፣ በአፍንጫ ነው የምታወራው አይነት ነገሮች ይባላሉ። ስለዚህ ምንድነው ትምህርት ቤት ላይም psychologically ም ይጎዳሉ፣ ሰዎችም ሀሳባቸውንም መግለጽ አይችሉም፣ ሰዎችም አይረዷቸውም። ስለዚህ speech therapy እያንዳንዱን ቃላት በአፍንጫ የለመዱትን ቃላት ማለት ነው በአፍ አድርጎ አለማምዷቸው normal የንግግር እንትን እንዲኖራቸው ያደርጋቸዋል።
እንግዲህ እስኪ ወደ ምልክቶቹ እንምጣና ከምልክቶቹ ጋር አያይዘን አይነቶቹን እስኪ እየጠቀስናቸው እንሂድና አሁን አንዳንድ ሰዎች መኮላተፍ ያለበት ሰው አለ። ይህንን እንግዲህ የአነጋገር ችግር ይኖርበታል፣ ሀሳቡ እንደፈለገ መግለጽ አይችልም። አንዳንድ ሰዎች ደግሞ የተወሰኑ ቃላቶችን መጥራት የማይችሉ ሰዎች አሉ። ከቃላቶችም ውስጥም ደግሞ ቅይር የሚያደርጉትም አሉ። አንድ ወይ ፊደል የሚቀይሩ አሉ። የተለያየ ነገሮች ሊኖርባቸው ይችላል እና ምን ምን አይነት ምልክቶች ናቸው አሁን በዚህ በ speech therapy ወይ ደግሞ ስነ አነጋገር ላይ አንድ ችግር አለበት ሰው ለማለት ምን አይነት ነገሮች ናቸው ያሉት? እነሱን እንግዲህ ከአይነቶቹ ጋር እየጠቀስናቸው ብንሄድ ብዬ ነው።
እንግዲህ ምንድነው አሁን ያልኩን አይነት ነው። ይሄ የ stuttering የምንለው ብዙ አይነት ነው ያለው። ከዛ ጋርም በተያያዘ
Stuttering ስንል?
መኮላተፍ የምንለው፣ እኛ መኮላተፍ የምንለው እንደገና ደግሞ ቃላትን መደጋገም።
መኮላተፍ፣
አሁን መኮላተፍ normally አዎ Stuttering ን ነው አሁን ከመኮላተፍ ጋር ጠቅላላ ሙሉን ዘርዝረን ማየት የምንችለው።
ምሳሌ እየጠቀስናቸው ብንሄድ ከእነሱ ጋር።
Stuttering ስንል አንዱ ቃላትን በትክክል አለመጥራት ነው። ስለዚህ ምንድነው ቃላትን በትክክል አለመጥራት ማለት? ለምሳሌ በበል ሲባል መ ማለት ሁለቱም አንድ ቦታዎች ስላሉ ማለት ነው። በም ስትል መም ስትል በከንፈር ነው የምትጠቀም። አዎ። ስለዚህ እነሱን ቃላት በትክክል አለመጥራት፣ አንዱን በአንዱ ቦታ መተካት። ሌላኛው ደግሞ ምንድነው እዚሁ stuttering ውስጥ ያለው ቃላትን እዛው ላይ መደጋገም። ለምሳሌ ብዙ ጊዜ የሚያስቸግራቸው የ አ የሚባሉ አጀማመር ላይ የሚያስቸግራቸው ሰዎች አሉ። ለምሳሌ የሆነን ነገር የእንትና ነው ለማለት የ እንዲሉ ያዝ አድርጎ እዛው repetition ያለው፣ አም እንደዛው ለመጥራት፣ ይሄ አሁን ልክ እንደ ምሳሌ ነው እንጂ ብዙ ናቸው ቃላቶቹ።
ያዝ አድርጎ
ስለዚህ ምንድነው እነዚህን ቃላት አይነት ችግር ያለባቸው። ስለዚህ እንደገና ደግሞ የመኮላተፍ አይነት፣ በጣም ኮልታፋ ነህ ምናምን ምናምን ይላቸዋል። ያ ምንድነው በእኛ እንግዲህ በሕክምናው የ placement ችግር ነው። ቦታው ላይ ቃላትን ከሚወጣ አሁን ለምሳሌ የከንፈር ድምጽ አለ፣ የምላስ ድምጽ አለ፣ የጉሮሮ ድምጽ አለ ብለን እንደዚህ መግለጽ እንችላለን። ስለዚህ ያንን ቦታ ሳናደርግ ቀርተን ሌላ ቦታ ስንጠራቸው ያው እንደዚህ የመኮላተፍ ችግር አለበት፣ ትኮላተፋለህ። እንደውም ብዙ ጊዜ ደስ ይላል ነው የሚሉት። ያው ለሰዎች ግን እንደ funny ም ሊታይ ይችላል። ግን ለሰዎቹ ለሚኮላተፉ ሰዎች psychological ም ይጎዳሉ፣ ሀሳባቸውን በትክክል አይገልጹም። እና እነዚህ ነገሮች በሙሉ ሰዎች ላይ ሊታዩ ይችላሉ። ስለዚህ አሁን እነዚህም በሙሉ ነው speech therapy መፍትሄ ያላቸው የሚለው።
ምን እንደ ምልክቶችን ልናያቸው የምንችላቸው እነዚህን ነገሮች
እነዚህን ነገሮች ነው። ስለዚህ እነዚህም በሙሉ ለ speech therapy መፍትሄ ያገኛል ማለት ነው።
ሌላ ነገር ደግሞ አሁን ለምሳሌ አንዳንድ ሰዎች የሚያደርጉት ነገር አላቸው። አሁን አንድ ብርጭቆ ለመጥራት አሁን እንግዲህ የመርሳት ጋርም የሆነ ስለሚመጣ ነው። አሁን አልዛይመርስ ችግር ያለባቸው ይሄ ወደ ኋላ የሚረሱ ወይ ደግሞ ድሮ የነበረው ነገር የሚረሱ ችግሮች ሊኖሩ ይችላሉ፣ በዚህ በነርቭ ችግር ምክንያት ማለት ነው። ግን አንዳንድ ጊዜ እንደዚህ በቃ ስራ የሚሰሩ ሰዎች ግን አሁን የተወሰነ ነገሮችን መጥራት አለመቻል፣ አሁን ለምሳሌ ስሞችን መጥራት አለመቻል፣ እነዚህ ነገሮችስ እንዴት ነው የሚታዩት? ወይ አይነት አላቸው ወይስ እንዴት ናቸው?
አዎ፣ normally ያው ከአንዳንዴ በስትሮክ ምክንያት እንደዚሁ በእኛ በእንግሊዝኛ word calling ችግር ሊኖሩ ይችላሉ። ግን ምንድነው አሁን stuttering ላይ ልክ አንድን ቃል ጥራ ምናምን ሲባል ብዙ ጊዜ ብስጭት ይኖራል። አሁን stuttering ላይ ብዙ ጊዜ አለመረጋጋት ነው ችግሩ። የሚሰጠው ነገር ይሄን ያህል መድኃኒትም አይደለም፣ surgery ም አይደለም። ግን ምንድነው psychological የሆነ treatment ነው። ለምሳሌ አንድ ብርጭቆ ብሎ ለመጥራት፣ አሁን እንደጠራኸው ብርጭቆ ለመጥራት በጣም ታግሎ አይኑን ጨፍኖ ፊቱን አወራጅቶት በጣም ተጠቅሞ ብርጭቆ ለማለት ከዛ በኋላ በጣም ይናደድና እዛው ሳይጠራው ሊሄድ ይችላል። ይሄ በ stuttering በኩል ነው። በስትሮክ በኩልም ልክ እንደዛው ቃላትን የመጥራት ችግር ሊያጋጥመው ይችላል። ስለዚህ ምንድነው ያው በእኛ በዚህ በሕክምና evaluate ይደረጋል። ምንድነው ከዚህ በፊት ምን ነበረ? ስትሮክ ነክቶህ ነበር ወይስ ደግሞ እንዴት ነው? Stuttering ም ያው የራሱ evaluation ይኖረዋል። ይሄ እንትን ቃላትን የመደጋገም ችግር የራሱ evaluation አለው። ምንድነው ችግርህ? እሱም evaluate ይደረጋል። ከዛ በኋላ ነው በእንደዚህ አይነት መንገድ ነው ይሄ ችግርህ ብሎ ያው therapy ው የሚሰጠው ማለት ነው። ስለዚህ ምንድነው እያልኩ ያለሁት እነዚህን ነገሮች በሙሉ አሁን ይሄ ቃላትን የምንጠራበት መንገድ በተለያዩ ችግሮች ሊሆን ይችላሉ። አሁን stuttering ም ላይሆን ይችላል፣ የነርቭ ችግር ሊሆን ይችላል። እንዳልከው ቅድም memory ም ሊሆን ይችላል። በቃ ትዝ ላይለው አሁን ብርጭቆን ጥራ ሲባል ትዝ ላይለው ይችላል። ስለዚህ ከ dementia ጋርም ሊያያዝ ይችላል። እንዳልኩ ቅድም እንዳልኩ ደግሞ ስትሮክም ሊሆን ይችላል። ስለዚህ ያው የራሱ ባለሙያ አይቶት ከዛ በኋላ አንተ እንደዚህ አይነት ችግር አለብህ፣ በእንደዚህ አይነት ምክንያት ነው ቃላቶችን መጥራት የሚያቅትህ ሊለው ይገባል ማለት ነው።
አሁን እንግዲህ ይሄ ነገር እንግዲህ እንደ ችግር የማናየው ነገር ነው። በየቦታው ታክሲ ውስጥ ስንቀመጥ በጣም የተለያየ ነገር ነው የምናየው። እንግዲህ ሌላው ነገር አሁን አነጋገር ስንል አሁንም ስለ ምልክቱ ስናወራ ማለት ነው። አንዳንድ ሰው ቶሎ ቶሎ የሚያወራ ሰው አለ።
አንዳንድ ሰው ደግሞ በጣም እንግዲህ በጣም ትዕግስት የሚያስጨርስ የማያወራ፣ ቶሎ የማያወራ ሰው አለ። እንደዛውም ነገሮች ደግሞ አንድን ነገር መግለጽ ፈልጎ መግለጽ የሚያቅተውም ሰው አለ። አሁን እነዚህ ነገሮችን ምልክት ውስጥ ማየት እንችላለን። አሁን ከልጅነት የሚመጣ አለ፣ ልጆች ላይ የምናየው፣ ትላልቅ ሰዎች ላይ የምናየው አለ፣ እድሜያቸው የገፋ ሰዎች ላይ ልናይ የምንችለው ነገር ነው። እና እነዚህ ነገሮችን አሁን ለምሳሌ እነዛ ውስጥ ልናያቸው እንችላለን። አሁን እንደ ምልክት ልናይ እንችላለን።
ቢታዩ የተሻለ ነው። አሁን ለምሳሌ በጣም ድምፁ ዝቅ ያለ ሰው ለምንድን ነው ድምፄ ዝቅ ያለው ብሎ ባለሙያ ቢያየው የተሻለ ነው።
እንደ ምልክት ልናይ እንችላለን ይሄንን ነገር።
አዎ ሊታይ ይችላል። ለምሳሌ አሁን ቅድም ካልጠቀስናቸው ውስጥ vocal cord paralysis ሊሆን ይችላል ድምፁን ዝቅ የሚያስደርገው። Vocal cord ኣችን በትክክል ተግባሩን ሳይሰራ ሲቀር ወይ አንዱ muscle ብቻ vibrate እያደረገ፣ አሁን ድምፄ እንደዚህ የሚወጣው vocal cord ኦች ልክ እንደዚህ vibrate እያደረጉ ነው። ግን vibrate ካላረገ ድምፄ ዝቅ ሊል ይችላል። የማይሰማ አይነት ድምፅ ሊሆን ይችላል። ስለዚህ ባለሙያ ቢያየው የተሻለ ነው። እንደ ምልክትም ቢጠቀመው ጥሩ ነው። መጥቶ ምንድን ነው ይሄ ችግሬ ቢል የተሻለ ነው። ከፍም የሚል ሰው እንግዲህ ምንድነው ብዙ ጊዜ በጣም ፈጣን የሚባሉ የንግግር ተናጋሪዎች አሉ።
መስማት እስኪያቅተን ድረስ፣ አሁን ለምሳሌ ቶሎ በቃ በፍጥነት የሚያወሩት የሚሉትን ነገር ራሱ መያዝ እስኪያቅተን ድረስ ማለት ነው። በጣም በፍጥነት የሚያወሩት እነዚህ ነገሮችን ነው የምልህ እንግዲህ።
አዎ መታየት ይኖርባቸዋል።
መታየት ይኖርባቸዋል። ስለዚህ እነዚህ ነገሮችን ለታይፎይድ ራስ ምታት እንደምንለው እነዚህ ነገሮችን ለ speech therapy ወይ ደግሞ ስነ ልሳን ሕክምና እንደ ምልክት ልንይዛቸውና ልናክማቸው ወደ ሕክምና እንዲመጡት ይመከራል ነው ማለት ነው። ይሄ አገላለጽም ላይ ችግር ካለባቸው ማለት ነው። እንግዲህ ተመልካቾቻችን በየካቲት 12 ሆስፒታል ሜዲካል ኮሌጅ ተገኝተን በዚህ ዙሪያ ታካሚዎችን አይተን ነበረ። ገና ለጋ እድሜ ላይ ያሉትንም አንድ ህፃን አግኝተን ነበረ። እንደዛውም ደግሞ ሕክምና ላይ ያሉት በስትሮክ የተጠቁ አንድ እናትም አግኝተን ያላቸውን ምልክትና ሕክምናው ምን እንደሚመስል በዛው ራሱ ደግሞ ለማየት ሞክረን ነበርና እሱን ተከታትለን እንመለስ። እሺ ተመልካቾቻችን፣ አሁን የምንገኘው በየካቲት 12 ሆስፒታል ሜዲካል ኮሌጅ በስነ ልሳን ሕክምና ክፍል ነው የምንገኘው። እንግዲህ እዚህ አገልግሎት ልታገኝ የመጣች እናት አግኝተን ልናናግራት እዚህ ቁጭ ብለናል። እሺ እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
ልታናግሪኝ እንግዲህ ፈቅደሽ ስለተቀመጥሽ በጣም እናመሰግናለን።
አመሰግናለሁ።
ስምሽንና ከየት እንደመጣሽ?
ግሩም ነሽ ደስ ይባላል። ከቡታጅራ ነው።
Okay፣ እሺ እሱ ያንቺ ልጅ ነው?
አዎ።
እሱን እድሜውንና ስሙን?
ቴዎድሮስ ትዕግስቱ ይባላል። እድሜው 4 አመቱ ነው።
4 አመት ነው። ወደዚህ ምንድን ነው ያመጣሽ?
ያው refer ተጽፎልኝ ነው፣ ከቡታጅራ ነው። ወደዚህ ተልኬ ነው።
ወደዚህ ተልከሽ ነው። ለምን ነበር የተላክሽው?
ያው መናገርም አልጀመረም እናም በጣም ያስቸግረኛል። እናም ልጆች ምናምን ሲጮሁ ጭንቅ ይለዋል አይምሮ ማለት ነው።
ልጆቹ ሲያወሩ ነው እሱን ጭንቅ የሚለው?
ጆሮ ይዛ ሁለት ጆሮ በደንብ ይዘዋል። አዎ።
ምንም አይነት ቃላትን አይወጣም።
አንዳንድ ልጆች ስም ምናምን ይጠራል።
የልጆች ስም እናንተን አሁን ለምሳሌ አባዬ፣ ማማ እንደዚህ አይነት ነገሮች?
ዝም ብሎ ትንሽ የኔ ግሩም ይለኛል። ግሩም ይለኛል ዝም ብሎ ትንሽ የኔ ግሩም ይለኛል ዝም ብሎ
ምን ይላል? እንጂ ያንቺ ስም ነው። Okay፣ አንቺን ነው የሚጠራሽ ማለት ነው እንጂ ሌሎች ነገሮችን ትዕዛዝ ይቀበላል ስታወሩት መልሶ?
ዝም ብሎ አንዳንድ ነገር አጠገቡም ያለው እቃ ምናምን አምጣ ስለው አይሰጠኝም።
አሁን በአማካኝነት ስንት ቃላቶችን ማውጣት ይችላል?
ቃላቶች ብዙ አሉ በብዛት።
ብዙ ግን አንድ ላይ ማውራት አይችልም። ከሰዎች ጋር communicate ማድረግ አይችልም። ባህሪው ላይ?
ባህሪው ላይ በጣም ያስቸግራል። እንዲህ ዝም ብሎ ሊቀመጥ አይሰጠውም። ብቻ በቃ ይሄ ልሂድ ነው የሚለው፣ ሊቀመጥ አይሰጠውም።
እና እንትን ይሄ መበሳጨት እንደዚህ ነገሮች ልጆች ይናደዳል። እና ሌላ ነገር ምንድን ነው ያጋጠመ ችግር ወደዚህ ከመምጣትሽ በፊት? የመጀመሪያሽ ነው አይደለ?
አዎ። እናም የወለድኩኝ ጊዜ እንትን ነበር፣ አሞት ነበር፣ ተኝተዋል እዛ ሆስፒታል ላይ። ሽንቱ ምናምን አይቆጣጠርልኝም፣ ልብሱ ላይ ነው የሚሸናው እስካሁን ማለት ነው።
ስለዚህ አሁን ለዚህኛው ነው ሕክምና ልታገኝ የመጣሽው፣ ለአነጋገሩ ሕክምና እንዲሰጥሽ ነው ወደዚህ ወደ የካቲት 12 ሆስፒታል የመጣሽው ማለት ነው። እሺ፣ እናመሰግናለን።
ወይዘሮ አድገሽ እንዴት ነው? ሰላም ነዎት? ደህና ደህና። ከዚህ በፊት እዚህ የሰራነውን ነገር ሄደው ቤት ተለማመዱ? በደንብ ተለማምደዋል?
አንዳንድ ቀላል ነገር እንስራ። ደህና ነዎትማ?
እግዚአብሔር ይመስገን።
ሰላም ነው አይደል?
እግዚአብሔር ይመስገን።
እሺ እሺ። እስኪ ከዚህ ውስጥ ልንቀመጥበት የምንችለው የትኛው ነው? ከነዚህ ውስጥ ከዚህ ውስጥ ልንቀመጥበት የምንችለው የትኛው ነው? ቁጭ ለማለት የሚያገለግለን
ናቸው።
እሱማ ስልክ ነው አይደል?
እሺ።
አዎ፣ መቀመጫ።
አማት።
ጥሩ። እሺ እሺ። ይሄ ምን ይባላል?
አዘማት።
ወ
አየለት።
ወ
ወይሸት።
ወንበር።
ወየት።
ወም አይደለም።
ወይሸት።
ወም ወ ወንበር።
ምር። ወንበር። ወንበር።
በጣም ጥሩ። እሺ ወንበር። ስንት ወንበር ነው እዚህ ያለው እማዬ?
ሁለት።
እንቁጠረው።
አዎ፣ ሁለት።
አአ ከአንድ አይደለም የሚጀምረው?
አንድ፣ ሁለት፣ ስምንት፣ ሰባት።
ሶስት። አይደለም። አንድ፣
አንድ፣ ሁለት፣ ሶስት፣ 10።
ሶስት፣ አራት።
10።
አይደለም። ድጋሚ እንቁጠረው።
10። 10።
አንድ፣ ሶስት፣ አራት፣ አምስት።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
በጣም ጥሩ።
አምስት።
አምስት። እሺ አምስት ቁጥርን እንፈልጋት። አምስት ቁጥር ከእነዚህ ውስጥ እዚህ አካባቢ ይሄ አምስት ወንበር እዚህ ጋር አለን።
ስድስት።
አምስት ቁጥር የት አለች?
እነሱ።
አምስት ቁጥርን እንፈልጋት። ይሄ አምስት ነው ብለናል። በጣም ጥሩ። ስንት ወንበር ነው ይሄ?
አንድ ሰነድ።
አምስት። አ አምስት።
አንድ። ስት።
በጣም ጥሩ። እሺ ጥሩ።
ሁለተኛ ታካሚያችን ነች እቺ። የመጀመሪያው የ4 ዓመት ህፃን ነበረ። አሁን ደግሞ የአዋቂ ነው አሁን ስታናግር ያገኘነ። እንግዲህ እንትን ራስን አስታውቅልንና ስለ እሷ አጠር አድርገህ ምን እንደነበረ፣ እዚህ ለምን መከታተል እንደጀመሩ።
ቢኒያም ገብረ እባላለሁ። Speech therapist ነኝ ወይም የስነ ልሳን ሕክምና ባለሙያ ነኝ። ከዚህ በፊት ያየናቸው ታካሚያችን የ60 ዓመት ሴት ናቸው። ከአንድ ዓመት በፊት ስትሮክ፣ በግፊት ምክንያት ስትሮክ ገጥሟቸው ነው። እኛ ጋር ሕክምና መከታተል ከጀመሩ ስድስተኛ ሳምንታቸው ነው። ይሄኛው ስድስተኛ session ኣቸው ነው ማለት ነው። ስድስት session ወስደዋል። Memory፣ መጠነኛ dysphagia እና expressive language Dysphagia የመዋጥ ላይ
መጠነኛ አዲስ Okay፣ መዋጥ ላይ ችግር አላቸው። አነጋገርና መዋጥ ላይ ማለት ነው።
እና ማስታወሳቸውም
Okay፣ ነገሮችን ማስታወስ።
ነገሮችን የማስታወስ እክል ነበራቸው። መጀመሪያ assessment ሰርተንላቸው ከ assessment ኡ በኋላ የቱ ጋ ነው፣ በምን መንገድ ነው እክላቸው የሚለውን ካወቅን በኋላ እንዳልኩ ስድስተኛ session ኣቸው ነው። መጠነኛ የሚባል አይነት፣ በጣም ዘግይተው ስለመጡ ለውጡን ፈጣን ለማድረግ አይቻልም። ብዙ ጊዜ የሚመከረው ስትሮክ ካገኛቸው ቢቻል በአንድ ወር ጊዜ ውስጥ፣ ካልሆነ ግን ቢያንስ በ6 ሳምንት ወይ በ2 ወር ጊዜ ውስጥ እንደዚህ አይነት አገልግሎት ቢያገኙ ቶሎ rehab ለማድረግ የተሻለ እድል ይፈጥርላቸዋል። እሳቸው በጣም ዘግይተው ስለመጡ ትንሽ ጊዜ ወስዶብናል። አሁን ላይ
በስንት ጊዜ ነበር የመጡት እርሳቸው?
Almost 11 ወር፣ በ11 ወር ቆይተው፣ አንድ አመት ቆይተው ነው እኛ ጋር የመጡት።
ወር ቆይቶ ነው የመጡት። አመት ማለት ነው።
ግን መጠነኛ የሚባል አይነት ለውጥ፣ በተለይ memory ያቸው ላይ ጥሩ የሚባል አይነት ለውጥ አለ። አሁን Broca's የሚባል aphasia አይነት ነው እሳቸው ላይ ያለው። Expressive language ኣቸው ሙሉ ለሙሉ የተዛባ ነው። እሱ ላይ ነው እየሰራን ያለ ነው። ያው ሌሎቹም ጎን ለጎን እየሰራን ነው። ሌሎቹ ላይ ግን ጥሩ የሚባል አይነት ለውጥ ስላላቸው ያን ያክል ትኩረት አድርገን እየሰራን አይደለም። ልጆቹ ወይ ደግሞ ቤት ውስጥ የሚያግዛቸው ሰው በምን መንገድ እያገዘ መቆየት እንዳለበት በተወሰነ መንገድ አስረድተናቸው
Family ውን mentor ማድረግ ማለት ነው። ሕክምናው ላይ እገዛ እንዲያደርጉ ለ family ዎቹን aware ማድረግ።
ብዙውን ነገር እዛው caregiver ኦቻቸው ናቸው እንዲያግዟቸው የምናደርገው። እዚህ መጥተው በ1 ሰዓትና 30 ደቂቃ የምንፈልገውን አይነት ለውጥ ለማምጣት በቂ ስላልሆነ እገዛ የሚያደርጉላቸው ቤተሰብ ናቸው። ስለዛ እነሱን በተቻለ መጠን guide እያደረግን እገዛው እንዲያደርጉላቸው እያደረግን ነው። እኛ ጋር ግን እዚህ expressive language ኣቸው ላይ እና አጠቃላይ በምን ላይ ነው ያሉት የሚለውን እያየን ለቤተሰብም ጎን ለጎን እገዛውን እንሰጣለን። በምን መንገድ ቀጣዩን step በምን መሄድ እንዳለባቸው እዚህ ደግሞ የተወሰነ hint ሰጥተን እንዴት መስራት እና በምን መንገድ መስራት እንዳለባቸው እያሳየናቸው አሁን ጥሩ ላይ ናቸው።
አሁን ጥሩ ላይ መጥቷል ማለት ነው። ስለዚህ ግን ስለ እርሳቸው ትንሽ ለመረዳት የማስታወስ ችግር ነው ያላቸው እና የማስታወስን ችግር ስንል ግን የተለያየ ነገር ሊሆን ይችላል። አሁን የእርሳቸው ስሙን የመጥራት ችግር ነው ያለባቸው ወይስ ሙሉ በሙሉ ያንን ነገር ያለማወቅ ነው ወይስ ስሙን መጥራት ላይ ነው?
የእሳቸው ችግር እንዳልኩ ማስታወስ ብቻ አይደለም። ማስታወስ አለ፣ expressive language ችግር አለ፣ ያውቁታል።
ያንን ነገር አሁን ለምሳሌ አንድ ብርጭቆ እዚህ ጋር ብናስቀምጥ ብርጭቆ መሆኑን ለምን እንደሚያገለግል ያውቁታል። ግን ያንን ብርጭቆ ለመጥራት ግን ስሙን ነው recall ማድረግ የሚቸገሩት።
አውጥቶ ለመግለጽ የሚቸገሩበት አጋጣሚ አለ ማለት ነው።
ስለዚህ አሁን የእናንተ ስራ እሱን ነገር እንዲመልሱ ማገዝ ነው። ስለዚህ መልካም እድል። እንግዲህ ተመልካቾቻችን ተከታትለን ተመልሰናል። እንግዲህ ፕሮግራማችን እንደቀጠለ ነው። እሺ አሁን እንዳየነው ነው እንግዲህ ምልክቶቹን እና ሕክምናው ምን አይነት አድካሚ እንደሆነ፣ ልጁም ትንሽ aggressive ነበረ ስናይ የነበረውም ልጅ ስታዩ የነበረው እና እንግዲህ ይህንን ይመስል ነበረ። ወደ ምርመራው እንምጣ። አሁን እንግዲህ ይሄ የ speech therapy እንደሌላው ሕክምና አሁን አንድ ሰው ስትሮክ አለበት የተለያዩ ነገሮች CT scan፣ የደም ምርመራዎች እንደዚህ የሚያግዙ አጋዥ ነገሮች አሉ እና speech therapy ስንል ምን ላይ ነው ተመስርተን ይሄ ሰው የአነጋገር ችግር አለበት ብለን ልንጠራ የምንችለው? እስኪ
እንግዲህ ምንድነው ያው ቀላል ነገር ነው። ሰው ልጅ አያወራም ወይ የንግግር ችግር ነው አለበት ለማለት ያው ከሰዎች ጋር ያለው የንግግር ችግሮችን ለመለየት ቤተሰብ ራሱ በቂ ነው። የንግግር ችግር አለበት ምን አይነት ምናምን ያው እንደኛ ልክ እንደ history የምንወስደው ወይ ደግሞ እንደ እንትን የምንወስደው ነገሮች ይኖራሉ። ከዛ በኋላ ከችግሩ ጋር ተያይዞ ያሉ ከአለመናገሩ ጋር ያሉ ችግሮችን እንጠይቃቸዋለን። ከዚህ በፊት ወይ ሌላ ሕክምና ክትትል ካላቸው እንጠይቃቸዋለን። ያው ከሌላቸውም በራሳችን እኛ ከንግግሩ ጋር በተያያዘ የራሳችን evaluation ይኖረናል። እሱን እንሰራለታለን። ካለ ግን ከሌላ ክትትል ካለ ግን አንዳንድ የምናያቸው investigation ኖች MRI ዩ ምን ይላል፣ CT scan ኑ ምን ይላል፣ በተለይ በትልልቅ ሰዎች በህፃናት case ኦቹን እንለያለን። ከዛ በኋላ እንግዲህ ያለውን የ therapy እንቀጥልለታለን ማለት ነው። በብዛት ግን ያው እንደዚህ ይሄን ያህል ማሽን ምናምን የምንለው ነገር አይኖርም። በምንወስዳቸው ነገር ከቤተሰብ በምንወስደው information ልጁ እንደዚህ እንደዚህ አይነት ችግር፣ እንደዚህ እንደዚህ አይነት ችግር፣ እንደገና ከምናየውም ነገር እዛው ላይ ከምናየው ነገርም እንደዚህ እንደዚህ አይነት ችግር አለ ብለን መናገር እንችላለን ማለት ነው።
ከዛ በኋላ ነው ሕክምናው የሚቀጥለው ማለት ነው።
አዎ።
Okay። ስለዚህ አሁን ለምሳሌ እንግዲህ ወደ ከፋፍለን እንደተመቸ እንግዲህ አሁን ልጆች ላይና ህጻናት ላይ ሕክምናው ይለያያል አይደለ? በመጠኑም ቢሆን ይለያያል። እንግዲህ ምንድን ነው የሚመስለው ሕክምና? ወደ ሕክምናው ስንመጣ የምንጠቀማቸው ነገሮች እንደ ኪኒን ምንድን ነው የምንጠቀማቸው እና ሕክምናው እንዴት ነው መሄድ ያለበት? ምንድን ነው የሚደረገው? ምንድን ነው የምታደርጉት?
እንግዲህ ህክምናው ላይ ስንገባ መጀመሪያ አንደኛ ያው ቤተሰብን ማሳወቅ ይኖርብናል አንዳንድ ነገሮችን። ይሄ ህክምና ቅድምም ብዬሃለሁ ትንሽ ተስፋ የሚያስቆርጥ አይነት ነው፣ እንደ ሌሎች ህክምና ዘርፎች አይደለም። ያው አዲስ እንደመሆኑ መጠን ያው ረጅም ጊዜ የሚፈጅ ነው እንጂ በአንዴ ለውጥ የሚያመጣ አይነት አይደለም። ስለዚህ ቤተሰብ ትዕግስት እንዲኖረው ያው የምንነግራቸው ነገሮች ይኖራሉ። ከዛ በኋላ እንግዲህ የምንጀምረው ምንድነው? የንግግር ክፍሎቹ ላይ ችግር አለ ወይ ብለን ነው የምናየው። ምላሱ በትክክል ይንቀሳቀሳል ወይ፣ ጡንቻዎቹ በትክክል ይንቀሳቀሳሉ ወይ የሚሉትን ነገሮች በሙሉ እናያለን። የራሳችንን ያው evaluation ይኖራል። እሱን ካየን በኋላ ታዲያ ምንድነው አንደኛ ትልቅ ሰው ለምሳሌ ከሆነ የቱ ጋር ነው ድክመቱ፣ የቱ ጋር ነው የጡንቻው ወይስ normal ነው የሚለውን እናያለን። ከንግግሩ ጋር በተያያዘ ከዛ በኋላ ምንድነው ችግሮቹ ላይ ነው አብዛኛውን ነገር የምንሰራው። ችግሮቹ ላይ ስንሰራ አብዛኛው ማለማመድ ነው ቃላትን። የሚሰሩ exercise ኦች፣ ቤት ውስጥ የሚሰሩ exercise ኦች ሊኖሩ ይችላሉ። ለምሳሌ እንደ ምሳሌ የምወስደው ምላሱ ቢሆን እንደፈለገ የማይንቀሳቀሰው ወይ ችግሩ የሚሰሩትን እንቅስቃሴዎች ልክ እንደ ፊዚዮቴራፒ የምንሰጣቸው እንቅስቃሴዎች ይኖራሉ። እነሱን ቤት ውስጥ እንዲሰራ እናደርጋለን። Then እነሱ ከተፈቱ ደግሞ እዛ ውስጥ ያለውን ደግሞ አንዳንድ ቃላት የምላስ ቃላትን በትክክል የእኛን አፍ እያሳየን የእነሱንም practice እንድናደርግ እናደርጋለን ማለት ነው።
ስለዚህ ልጆች ላይ በጣም አስቸጋሪዎች ናቸው። አሁን ልጆች የትኛውም ህፃን አሁን ለምሳሌ አብዛኛውን ጊዜ የሚፈልጉትን ነገር ነው በመጠኑ ቢለያይም ማለት ነው። ግን የምንጠቀማቸው ምን ምን አይነት ነገሮችን ነው የምንጠቀማቸው? አሁን ከልጆቹ ጋር interact ስናደርግ እንደ ትልቅ ሰው ነው ወይስ የተለያዩ ነገሮች የምንጠቀማቸው ነገሮች አሉ? መርጃ ነገሮች፣ ቤተሰቦችም ሊያደርጉት የሚችሉት ነገር ምንድን ነው? ምንድን ነው የምንጠቀመው?
እንግዲህ አሁን እንደ ምሳሌ የምወስድልህ ልክ የኦቲዝም የሆነ ልጅን ነው። ብዙ ጊዜ የሚያጋጥመኝም እሱ ስለሆነ እና ኦቲዝም የሆነ ልጅ መጀመሪያ ማድረግ ያለብን ቤተሰብም ሊረዳው የሚገባው ልጁ ትኩረት አለው ወይ? ስለዚህ ትኩረት አለ ወይ ብለን ነው መጀመሪያ የምንጠይቀው። ቁጭ ብሎ cooperate ማድረግ ይችላል ወይ?
ይሄ eye contact አድርጎ ሰው የሚለውን ነገር ሰምቶ ያንን ነገር መመለስ መቻሉ።
መቻሉ ማለት ነው። መረጋጋት መቻሉን፣ eye contact ኡ ጥሩ መሆኑን፣ ጸባዮቹስ እንዴት ነው? ቤት ውስጥስ ያለው የእድገት ሁኔታ እንዴት ነው? ባህሪዎቹስ እንዴት ነው? እነሱም በሙሉ በደንብ ከተስተካከሉ በኋላ ነው ልክ speech therapy ብለን ወደኛ።
በጣም ልጁ በጣም ጭምት ከሆነ፣ በጣም physically aggressive የሆነ፣ በጣም over active ከሆነ ለሕክምናው ማለት
አዎ ለሕክምና የሚጠቅመውን ነገር ነው። Normally ቤተሰብ እኛ ጋር ለምሳሌ ሲመጣ ንግግር በቃ ቋንቋ ችግር አለበት ብሎ ነው የሚመጣው። ግን ያንን ቋንቋ ለማዳበር concentrate ማድረግ
ነው። እነዛ አሁን የጠቀስናቸው ነገሮች።
መሰብሰብ መቻል አለበት። ከዛ በኋላ ነው therapy ው ጥሩ ሆኖ ውጤት ሊያመጣ የሚችለው። ያልተረጋጋ ልጅ ወይ በጣም ፈጣን የሆነ ልጅ therapy ይውሰድ ማለት ምንም ለውጥ አያመጣም። ልጁ አልተረጋጋም፣ ምንም ከኛ ሊወስድ የሚችለው ነገር ልናለማምደውም የምንችለው ነገር አይኖርም። ምክንያቱም ሀሳቡ እዚህ አሁን ለምሳሌ እኛ አብዛኛውን ጊዜ በመጫወቻ ነው፣ ልጆች በመጫወት ቃላት ያሳድጋሉ ተብሎ ስለሚታሰብ በመጫወቻ ስንጀምርለት እዚህ እየሰራ ሌላ ሀሳቡ ሌላ ቦታ ሊሆን ይችላል። Then therapy ውጤት አያመጣም። ስለዚህ ቤተሰብ ሊረዳ የሚገባው ምንድነው? መጀመሪያ ልጁ ሀሳቡ መሰብሰብ ይቻል፣ ባህሪዎቹ ይስተካከሉ፣ behavior ኡ ይስተካከል። ከዛ በኋላ ደግሞ እድገቶቹን ቤት ውስጥ ያለውን የጸባይ ሁኔታና የእድገት ሁኔታውን ማሳደግ። ለምሳሌ በእጆቹ ይበላል ወይ? ራሱን ያለብሳል ወይ? ጫማ የራሱን ያደርጋል ወይ? እነዚህ ነገሮች ማሳደግ ይኖርበታል። ከዛ በኋላ ነገሮችን እንደዛ ከተደረገ በኋላ ምንድነው የመጀመሪያ ምክራችን ቋንቋ ለማሳደግ ትምህርት ቤት መግባት መቻል። ትምህርት ቤት ከገባ በኋላ ራሱ የሚያስተካክላቸው ከልጆች ጋር ኮፒ የሚያደርጋቸው ነገሮች ይኖራሉ። ግን እንዳልኩ ነው፣ አሁን ሳይረጋጋ ምን ሳይል ትምህርት ቤት ብንከተውም ትምህርት ቤት ወይ ልጆች ይገፈትራል፣ ልጆች ሊመታ ይችላል። Then አስተማሪዎቹ ኑና ውሰዱት ሊሉ ይችላሉ። ስለዚህ እነዚህ ችግሮች ነው ያሉት። ስለዚህ መጀመሪያ የምናደርገው በቃ ልጁ ጸባዩ እንዲስተካከል ሀሳቡን መሰብሰብ እንዲችል ነው። ከዛ በኋላ therapy እንጀምርለታለን ማለት ነው።
አሁን ይሄንን ከባህሪ ጋር ሲያያዝ እንግዲህ ልጆችን አሁን cooperative ሆኖ ልናናግራቸው የማንችል ከሆነ ምንድን ነው ማለት በመድኃኒት ነው ያ ነገር የሚደረገው? አሁን አብዛኛውን ጊዜ እንግዲህ የሆነ ይሄ በስነ ልቦና ሕክምና ጋርም ሊያያዝ ይችላል። ስለዚህ መድኃኒትም ሊያካትት ይችላል ማለት ነው።
እንግዲህ ምንድነው አሁን እንደዚህ አይነት ልጆች አሁንም ትኩረት አድርጌ ኦቲዝም ልንገርህና እንደዚህ አይነት ልጆች እጅግ በጣም ክትትል የባለሙያ ክትትል በጣም ያስፈልጋቸዋል። እንደው የኛ ሀገር ሆኖ ነው እንጂ እጅግ ብዙ አይነት
Interdisciplinary የሆነ ማለት ነው። Speech therapy ውም ስነ ልቦናው ከተለያየ ማለት ነው።
ከተለያየ ቡድን ጋር ነው አንድ ልጅ ሊስተካከል የሚችለው። ግን በሀገራችን ብዙ ቤተሰብንም ጨምሮ ግን ሀገራችን ብዙም የሰለጠነች አይደለችም። ያለውም ባለሙያ አነስተኛ ነው። ስለዚህ ምንድነው ቤተሰብ ግን ሊረዳ የሚገባው ክትትል ያስፈልገዋል። ያንን ልጅ በአንዴ ለውጥ የሚያመጣ ልክ መድኃኒት ሰጥተነው ምናምን ምናምን አይደለም። ክትትል በእኛም በሳይካትሪስቶችም በሌሎች ሐኪሞችም ክትትል ያስፈልገዋል። ስለዚህ ሊከታተል ይገባል። ልጁ ሊከታተል ይገባል። ባህሪው ላይ መሰራት psychiatrist ኦች የራሳቸው evaluation አለ። በጣም aggressive ከሆነ መድኃኒት ሊጠቀሙ ይችላሉ። በ speech therapy የተለያዩ የ concentration ስራዎች አሉ። እነሱን ሊሰራ ይገባል። ስለዚህ ምንድነው ቤተሰብ ደግሞ ለዛ ዝግጁ መሆን አለበት። እኛ ልክ እንደ guide ነው የምናደርጋቸው። ለምሳሌ concentration፣ የዚህ ሀሳብ መሰብሰብ ምናምን ነገሮችን በሙሉ ቤተሰብን guide ነው የምናደርገው። ስለዚህ ቤተሰብ በጣም ልጁን ለመለወጥ መነሳሳት መቻል አለበት። ከዛ በኋላ ነው ወደ እኛ መጥቶ እኛ ጋር ያለውን ደግሞ የንግግር እንዴት ሊሰራ እንደሚችል አሁን ከቲቪ ከሞባይል አርቀነው ከዛ በኋላ ከልጆች ጋር እንዲደባለቅ አድርገነው ከ normal ልጆች ጋር ከዛ በኋላ ነው ለውጦች እየመጡ እየመጡ የሚሄዱት ማለት ነው።
እንግዲህ የቤት ስራም ስላለው ቤት ውስጥ የሚሰራ ነገርም አለ፣ እንደ የቤት ስራም ተሰጥቷቸው ቤት የሚለማመዱም ነገር ስላለ፣ ስለዚህ ቤተሰቦች በከፍተኛ ሁኔታ ይሄ ነገር ላይ በጣም concentrate በማድረግ ከባለሙያ የሚሰጣቸውን ምክር ቤት ውስጥ ተግባራዊ በማድረግ በክትትሉም ጊዜ ደግሞ ተገኝቶ ይሄንን ነገር አብሮ የሚሰራ ነገር ነው ማለት ነው። ስለዚህ አጠር አድርገን እስኪ ስለ ትላልቅ ሰዎች ላይ ያለውን ነገር እናውራና በዛውም ደግሞ ይሄ እድሜ መቆየቱ አሁን ለምሳሌ ይሄ በጣም የሚታዩ ነገሮች አሉ አይደለ? በጣም አሁን ስትሮክ ይሄ ከተሜነትን በመብዛቱ ጋር በተያያዘ፣ ይሄ sedentary የምንለው life ም ከመያያዙ ጋር፣ ደም ግፊት፣ እነዚህ ነገሮችን ሕክምና ሰዎች በጊዜ ባለማግኘታቸው ስትሮክ አሁን በሀገራችን በጣም በከፍተኛ ሁኔታ ነው የሚታየውና እሱ ጋር አያይዘን እድሜን የምናያይዝና ምን አይነት ሕክምናዎች ናቸው የሚደረጉት፣ ለእነሱ የሚደረግላቸው፣ በየትኛው እድሜስ ነው መምጣት ያለባቸው የሚለውን ነገር እስኪ አሁን ብታነሳለን።
እንግዲህ ያው ቅድም እንደ ሀሳብ የገለጽኩት ነገር አለ። ስትሮክ ከነካቸው በኋላ በጊዜ ቢመጡ የተሻለ ነው።
ጊዜው አሁን ያየናት አንዷ ባለፈው ያየናት ታካሚ ከአመት በኋላ ነው የመጣችውና አሁን በስድስተኛ ሳምንቷ ላይ ነበር አሁን እኛ የደረስነው።
ከ6 ወር በፊት ቢመጡ የተሻለ ነው።
Okay፣ 6 ወር በኋላ ቢመጡ፣ ከስትሮኩ በ6 ወር ውስጥ፣ በመጀመሪያ 6 ወራት ውስጥ ቢመጡ የተሻለ ነው የሚሆነው።
ስለዚህ ጊዜው ምንድነው? ስትሮክ ከነካቸው በጊዜ ቢመጡ ጥሩ ነው። በጊዜው ደግሞ ያልኩህ አሁን የሰጠሁት የ time gap ጥሩ ነው። ከዛ በተጨማሪ ስትሮክ ላይ ብዙ ጊዜ በ therapy ብቻ የሚስተካከል አይደለም። ቤት ውስጥ መስራት ይኖርባቸዋል። ልክ እንደ homework። አሁን ይሄ የሕክምና ትንሽ ለየት የሚያደርገው just በሆስፒታል ወይ በክሊኒክ መጥተው ታክሞ የሚሄዱት አይነት አይደለም። በጣም practice ይፈልጋል። ባለሙያ ያያቸውን ባለሙያ ቤት እየሰራላቸውን ቤት ውስጥ መድገም ያስፈልጋል። የቤተሰብ ድጋፍ ያስፈልጋቸዋል። እጅግ በጣም ብስጩዎች ናቸው ስትሮክ የነካቸው ሰዎች እና ቶሎ የመሰላቸት፣ አእምሯቸው ቶሎ እንደ በፊቱ functional አለመሆን ችግሮች ስላሉ ያው ቶሎ ቢመጡ የተሻለ ነው። ከዛ በተጨማሪ ደግሞ ትንሽ የእድሜ መሄድ አንዳንዴ ስትሮክ ላይ ውጤት ላያመጣ ይችላል። ስለዚህ ምንድነው ትንሽ የእድሜያቸው ገፋ ያሉ ሰዎች እና ስትሮክ ቢነካቸው therapy perfect አያደርጋቸውም። ምንድነው የተሻለ ነገር ያደርጋቸዋል እንጂ perfect አያደርጋቸውም። እድሜ የራሱ ተጽዕኖ አለው ለ therapy ው። ስለዚህ ምንድነው ያው ስትሮክ በአሁኑ ሰዓት ላይ ልጅንም ያው እየነካ ነው። አስራ ቤት ውስጥም ያለውን ልጅ እየነካ ነው። ስለዚህ ምንድነው ከስትሮክ በኋላ ቶሎ ቢመጡ የተሻለ ነው። ይሄ ነው ብለን ግን የምንገምተው ለ therapy በቃ ከእንደዚህ እስከ እንደዚህ ነው therapy የሚያስፈልገው የምንለው አይነት አይደለም። ረጅም ትዕግስት የሚፈልግ አይነት ነው። በአንዴ በወራቶች ውስጥ አናስተካክልም። እንደገና ደግሞ ስትሮክ ከነካቸው perfect ም አይደረጉም። ግን ከበፊቱ የተሻለ ነገር ይኖራቸዋል እንጂ perfect በቃ ልክ እንደ በፊቱ functional የሚሆኑበት way ሊፈጠር አይችልም።
እንግዲህ ሌላኛው ነገር ጊዜ ነው። አሁን በጣም አሰልቺ ነው ብለናል። በጣም ነው የሚያሰለቸው። ያንን ጊዜ እንግዲህ ለማስተካከል modify የሚደረጉ ነገሮች ይኖራሉ አይደለ? እና ምን ላይ ነው የሚወሰነው? ይሄ የጊዜ ርዝመቱ በምን ላይ ነው የሚወሰነው? በእድሜ ላይ ነው ወይ ደግሞ ያ ሰው ችግሩን ከመጣበት ጊዜ ላይ ነው? በምን ላይ ነው የሚወሰኑት? እና ምን አይነት ጥንቃቄዎች መደረግ አለባቸው? ወደዚህ ሕክምና ይሄንን ሕክምና በተሻለ መጠን effective እንዲሆን ምን አይነት ነገሮች ላይ ነው የሚወሰነው? እና እሱ
እንግዲህ ጊዜው የሚወሰነው አንደኛ በመጡበት ነው። ቶሎ ከመጡ ጥሩ የሆነ progress ይኖረዋል። ሁለተኛ ነገር ደግሞ ቤት ውስጥ እንዴት ይሰራሉ ነው። አሁን ባለሙያም አግኝተው ከዛ እየሰራላቸው therapy ውን እየሰራላቸው then ቤት ውስጥ የማይሰሩ ከሆነ ብዙም ለውጥ አይመጣም። ሶስተኛው ነገር ደግሞ የእድሜ ጉዳይ ነው። የእድሜ ጉዳይ እጅግ በጣም factor ያደርጋል therapy ላይ። ስለዚህ ምንድነው እድሜያቸው በጣም ገፋ ያሉ ሰዎች ያው ቤተሰብ ሊያምንበት ይገባል። ስትሮኩ perfect እንደማያደርጋቸው ማለት therapy ው perfect እንደማያደርጋቸው ግን የተሻለ ነገሮች ይኖራሉ ከበፊቱ በነበረው። ለምሳሌ እድሜው የገፋው ሰው therapy ቢያገኝ ጥሩ ነው። ምን ላይ? የመዋጥ ችግር ላይ። ምክንያቱም በ NG tube ብቻ ሊቀጥል አይችልም፣
የአየር ቧንቧ ውስጥን በመግባት ችግር ሊያስከትል ይችላል።
ችግር ሊያስከትል ይችላል። ስለዚህ እድሜው ገፍቷል already በቃው ምናምን ብለን ብንተዋቸው
ስለዚህ የትኛውም እድሜ ላይ ያለ ታካሚ የዚህ ችግር ካለበት መታከም አለበት፣
መታከም አለበት፣ በጊዜ መምጣት አለበት። እንደገና ደግሞ ቤት ውስጥም መሰራት መቻል አለበት። አሁን therapist አግኝተው ውይ ምንም ለውጥ አላመጣልኝም ቢሉ ምናልባት የ therapist ኡ ብቻ ሳይሆን የእነሱም ችግሮች ይኖራሉ።
ቤት ውስጥ ያለውን ነገር ማለት ነው።
አዎ፣ ቤት ውስጥ መሰራት መቻል አለበት፣ practice መደረግ መቻል አለበት። እንደገና ደግሞ እድሜያቸው ሄዶ by the way አንዳንዴ እድሜያቸው የሚሄዱ ነቃ ያሉ ሰዎች በጣም አሁን በአሁን ጊዜ በተለይ እድሜያቸው ሄዶ 70ዎች ውስጥ ምናምን ሆነው 80ዎች ውስጥ ሆነው therapy ጀምሮ ጥሩ progress ያሳዩ አሉ። ያ ምንድነው?
መሰጠቱ ነው ማለት ነው።
አዎ፣ መሰጠቱ ነው። ስለዚህ already እድሜው ሄዷል፣ no therapy በቃ ወጪ ነው የሚሆነው። አንዳንዴ እንደዚህ አይነት ግንዛቤዎች አሉ፣ ግን ለውጥ የሚያመጣበትን መንገድ ይኖራል። ስለዚህ ያው እውቀቱ እንዲኖር ያው ጠቃሚ ነው ማለት ነው። ለዛም
ስለዚህ ሌላኛው ነገር ይሄ underlying medical condition የምንላቸው ይሄ comorbidity ያለባቸው ሰዎችም እሱ ነገርም ተጽዕኖ የሚያሳድር ይመስለኛል። እንግዲህ አሁን አልዛይመርስ ችግር ያለባቸው አብዛኛውን ጊዜ ይሄ የሆነ structural የሆኑ ነገሮችን አብዛኛውን ጊዜ እንደ ችግር ልናነሳ እንችላለን አይደለ? ያንን ነገር እንደ ችግር ልናነሳ እንችላለን አይደለ? ስለዚህ እነዛ ነገሮችን ስለዚህ interdisciplinary የሆነ ነገር ከተለያየ department ኦች አንድ ላይ የሚሰሩት ነገር ነው ማለት ነው። ይህንን ነገር effective ለማድረግ ማለት ነው ቤተሰብን ጨምሮ holistic የሆነ ሕክምና ነው ማለት ነው። በጣም ብዙ እገዛ የሚያስፈልገው ነገር ነው ማለት ነው። ስለዚህ እንደ አጠቃላይ ይሄ የ speech therapy እንግዲህ በዚህ session አውርተን የምንጨርሰው ነገር አይደለም። ግን እንደ አጠቃላይ ምንድን ነው መልእክት ልታሳልፍ የምትፈልገው? ልጆች አሉ ቤተሰብ ውስጥ፣ ቤት ውስጥ ያሉ አሉ፣ ትላልቅ ሰዎች ሆኖ ቤት ውስጥ ያሉ አሉ እና ለነዛ ሰዎች ምን አይነት መልእክት ነው የምታሳልፋላቸው?
ለእንደዛ አይነት ሰዎች ምንድነው በዋነኝነት ልላቸው የምችለው በጊዜ ቢመጡ የተሻለ ነው። ለህፃናትም ደግሞ ምንድነው ልላቸው የምችለው ቤተሰብ ትኩረት አድርጎ ቢሰራባቸው እና አሁን ከዘመናዊነት ጋር በተያያዘ ከታብሌት ከቲቪ ጋር በተያያዘ ብዙ ጊዜ ልጆች delayance ይመጣና ጊዜያቸው ካለፈበት በኋላ ወደ ሕክምና ይዘው ይመጣሉና ብዙም ውጤት አይመጣም። እንደውም አንዳንዴ ለምን ቆያችሁ ሁላ እንላቸዋለን። ስለዚህ ምንድነው በጊዜ ቢያመጡ የተሻለ ነገር ይኖራል፣ የተሻለም ውጤት ይመጣል። ስለዚህ አብዛኛውም እንግዲህ ለቤተሰብ ልነግራቸው የምፈልገው በጊዜ እንዲመጡ ብቻ ነው። ሕክምናውን በጊዜ ማግኘት እንዳለባቸው።
ስለዚህ እድሜ የተለያዩ ነገሮች ይወስናሉ ማለት ነው። እንግዲህ ተመልካቾቻችን ፕሮግራማችን ይሄንን ይመስል ነበረ። ከዚህ ፕሮግራም ጥሩ ግንዛቤ እንዳደረጋችሁ ተስፋ እናደርጋለን። በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።